ዛሬ እንጀራ መጋገር ምችል ለማይመስላቸው ሰዎች እንጀራ ጋግሬ አሳያቸዋለሁ።
ባለቤቴ ሊሞት የመጨረሻ ያለኝ ቃል በጣም የሚያስገርምና የሚያስደነግጥ ቃል ነው ያለኝ።
ማን ነው ግን ወንድ ልጅ እንጀራ መጋገር የለበትም ያለው እናት?
ኃይለ ሥላሴ። በእነሱ ልጆቼን በማሳደግ ብዙ ፈተና ብዙ መከራ አይቻለሁ።
እናቴ ቆመሽ ትተኛለሽ አረጅኝም እና ሚስት ልትወልድ ትችላለች። ስትወልድ አንተ ጋግረህ ማብላት አለብህ።
ፈሳም በለው።
ከተበላሽም ይበላሽ።
ይበላሽሽ።
ሙሉ እንጀራ ምንም ሳታገዘኝ ራሴው ራሴው ጋግራለሁ። ምንም እንዳታግዢ። መጀመሪያ ማለት ነው ታቀራላችሁ። ልክ ነኝ እናቴ? እሺ።
ግፋ ገፋ፣ እጅህን ገፋ ግፋ።
ማን ነው ግን ወንድ ልጅ እንጀራ መጋገር የለበትም ያለው እናት?
ጠጋ አድርግ እጅህን።
ማን ነው?
ኃይለ ሥላሴ።
ኃይለ ሥላሴ ትለያለች።
በቃ።
እንደዚህ ማለት ነው። ለጠፍ ነው ማለት ታረጋለህ። ልክ ነኝ እናቴ?
ውሃ አጠገብህ እጅ መያዝ አለብህ።
አሃ።
በዛኛው።
ትክክል።
ከዛች ጥብጥብ አድርገህ ወደታች ነው የምታደርጋት።
እዚህ ላይ ላፍስ።
ጥብጥብ አድርገው።
ንጹህ መሆን አለብሽ። ገብቶሻል? ለሌላ ጊዜሽ ካላወቅሽ እንደዚህ ነገሮች።
አዎ፣ መሬት ባታፈስ ግን ይመረጣል። ለምን እንዳትወድቅ ነው።
አዎ።
ለዳግም የምመኝለት መልካሙን ነገር ሁሉ እንዲገጥመው እመኝለታለሁ። በዚህ ዘመን ማንም ወጣት የወላጁን እግር አይደለም እጅ ለማስታጠብ ብዙ ደስተኛ የማይሆንበት ዘመን ነው። እኔ ግን ስራውዬ ደክሞኝ ስመጣ እግሬ ሸራ ጫማ ውስጥ ቆይቶ የወጣውን የመጣውን እግሬን አውጥቶ ውሃ ሙቆ እግሬን አጥቦ እራቴን አቅርቦ ነው እንትን የሚለኝ። እኔ እስክመጣ ድረስ ወይ ሰርቼ እስክሰጣ አይጠብቀኝም። እናቴ ይርቦሻል፣ እናቴ እንደዚህ ሆነሻል። በቃ እኔ ሁሌ ደስተኛ ሆኜ እንዲያይ ነው የሚፈልገው። እሱ የእሱ ምኞት የኔን ደስታ ነው የሚፈልገው።
ይሄንን አሁን ሀብሲታችን ማለት ይሄ ነው። የበቆሎ ዱቄት እያደረግን ማማሰል አለብን። እኔ አብዛኛው ጊዜ እቴቴን እናቴ ብዬ ነው የምጠራት እና by the way እቴቴ ስትገርፈን፣ እኛ ልጆቿን ስትገርፈን፣ ለምሳሌ እኔ አጥፍቼ ከሆነ ሁላችንም ነው የምንገረፈው ማለት ነው። እና መቼም የማረሰው ገጠመኝ ምን መሰላችሁ? የሆነ ጊዜ እኔ ከትምህርት ቤት ህፃን ነበርኩኝ። ከትምህርት ቤት ስመለስ በጣም ተናዳ ነበር። ከዛ ለካ እህቶቼን ወፍጮ ቤት ልካቸው ስላልመጡ ነው ቶሎ አረፈዱባት እዛና እኔ ሀገር ሰላም ብዬ ላስ ላስ እያልኩኝ ልክ ቤት ውስጥ ስገባ እሷ በጣም ተናዳ መጣች፣ ዱላ ይዛ ማለት ነው። እኔ ደግሞ ምን አጥፍቼ ነው ብዬ ክው ብዬ ገርፋኝ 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 ምን አድርጌ ነው እላታለሁ። ለምን አረፈዱ? እህቶችን ልኪያቸው እስከ ድረስ ለምንድን ነው ያረፈዱት ተብዬ የተገረፍኩበትን moment አልረሳውም እና ምንም ባላጠፋሁት ተገርፌ አውቃለሁ። ግን ቁም ነገር የምርሽን ነው? ኃይለ ሥላሴ ናቸው እንጀራ ወንድ እንደጋገረ?
ኧረ እኔ አላውቅም።
ጓደኛዬ ምን አለኝ፣ ወንድ ልጅ የጋገረውን እንጀራ ሌሎች ትላልቅ ሰዎች አይበሉም።
ፈሳም በለው።
እውነት በልቶ ጨረሰና እኔ ነኝ የጋገርኩት እለዋለሁ። አንተ እንደጋገርከው በቃ አልበላም ነበር አለኝ።
አይ ዶጭዬ።
ገብቶሃል? አሁን ብዙ ማለት ከዚህ በኋላ ትዳር ነው የሚጠብቅክ እና ሚስት ልትወልድ ትችላለች። ስትወልድ አንተ ጋግረህ ማብላት አለብክ።
ጎበዝ።
አዎ፣ እንደዛ መሆን አለበት።
እንግዲህ እኔ በጣም የገረፍኩት የማረሳው የማስታውሰው ልጅ ሆኖ አራተኛ ክፍል ተማሪ ያለ ምሳ ቋጥርለት ነበረ። አርበኞች ትምህርት ቤት ነበረ የሚማረው እና የሰው ምሳ እንዳትበላ፣ የሰው ምሳ ዕቃ አይተህ የራስን ሽሮ ብላ እንጂ የማንንም ምሳ እንዳትበላ ብዬ ሁሌ ምሳ ስቋጥርለት ወደ ትምህርት ቤት ስሸኘው እነግረዋለሁኝ። ከዛ አንድ ቀን ምሳ እኔ የቋጠርኩለት ፍርፍር ነው የቋጠርኩለት። ከዛ ሲመጣ ሆዴን አመመኝ አለ። በጣም በቃ ተሰቃየ፣ ቁርጠት አሰቃየው፣ በጣም ታመመ። ከዛ ምን ሆነህ ነው ዳግም ምሳህን በልተሃል? አዎ በልቻለሁ። አልደፋህም? አልደፋሁም። እና ምን ሆነህ ነው? ርቦህ ነው? አራበኝም። እና ስለው እኔ እንጃ ሆዴን አመመኝ። በቃ በጣም ተጨነቀ፣ በጣም ተጨናነቀ። ከዛ በቃ ጤና ጣቢያ ይዤው ልሂድ ብዬ ወይም ደግሞ ሆስፒታል ይዤው ልሄድ ነጠላዬን አንስቼ ወጣን። ይዤው እየወጣሁኝ ልክ በር ደፍ ላይ ስንደርስ እጁን ይዤው ልክ ልወጣ ስል አስመለሰው። ሲያስመልሰው እኔ የቋጠርኩለት ፍርፍር ነው፣ እሱ ያስመለሰው ግን ፓስታ ነው።
እያስመለሰው ጠፈጠፍኩትኝ። አፈር አባህ ብላና የሰው ምግብ አትብላ ብዬ በጣም ደበደብኩትኝ።
አይ አሁን ሰለቸኝ ነው አይበቃውም እንዴ?
ኧረ ገና መች በሰለ፣ ይሻግታል እኮ ሀብሲት ካልበሰለ።
ሀብሲት ካልበሰለ ይሻግታል። By the way እንጀራ እና አውቄ መስሎ ነው አታውቅም። ገብቶሃል። አንተ ዝም ብለህ ብላ፣ እኔ የጋገርኩትን። በስመ አብ ወወልድ መንፈስ ቅዱስ ታደርጋለህ አባቴ። አሁን በእጅህ ትገባለህ ማለት ነው።
በደንብ አማስል ቶሎ ቶሎ። አሁን እሱ ሊጓጉልብህ ይችላል።
እንዴ እንዴት የሚጓጉልብኝ ሴቴ ነኝ። ቀላል ሰው ታደርገኛለሽ። በእጄ እናት ብነኮ ምን ይሆናል?
እንዴ
እውነት በይ። እንዲህ እንዲህ ላድርገው።
አድርገው። እሺ
እውነት
ቆዳ ነው እዛው ላይ ተገፎ የሚቀረው። አሁን በዛኛው እጅህ ውሃ ያዝና ከዳር ገብተህ ምስል ታደርጋለህ በደንብ።
እሺ በእጄ?
አዎ።
ኧረ ያቃጥለኛል።
እሺ አንዴ ላማስልልህ እኔ።
አታማስይልኝ፣ ራሴን የምጨርሰው። እሺ እቴቴ በጣም የምታዝናናኝ፣ በጣም በቃ እቴቴ የምታዝናናኝ ባህሪ ምን መሰለህ? አስደነግጣትና ታለቅሳለች። ስታለቅስ በቃ ታዝናናኛለች እና እንደ ልጅ ነው የምታለቅሰው። በቃ እንደ ልጅ ብላ ስለምታለቅስ እሱ ባህሪ በጣም ያዝናናኛል። እርግጠኛ ነሽ ናት አያቃጥለኝም?
ከዳር ጀምር። በቃ ውሃ ታድርግ። አዎ፣ ከሱ ጋር
ታረጋለህ አባቴ። ታብኳካን ነው ምልክ በቃ ይኸው።
እሰይ።
ምን ይሆናል?
ኧረ ይበላሻል። ዞር በል ወይ ነው ያደረገውና አርግ አርግ ባር አያቃጥልህም።
ኧረ ጉዴ።
የሽት ቦታ አያቃጥልህም።
እያቃጠለኝ ያቃጠለኝ
አያቃጥልህም። ክተት፣ ከዳር በኩል ክተት አልኩ።
ወረ ጉዴ።
በቃ ጎበዝ የኔ ልጅ።
ጨርስም ማለት ነው። ይሄ ሊጥ ምንም አይነት ነገር መንካት የለበትም። አንተ ታረጋለህ፣ መክደን አለብህ።
ከዳግም በጣም የምወድለት ነገር ትህትናውን፣ ሰው አክባሪነቱን በጣም ወድለታል። አስተዋይ ነው። ያለ እድሜው በጣም አልፎ የሄደ ልጅ ነው። ለምሳሌ 20 ብር ፈልጎ ከኔ ወስዶ ከሆነ ከ20 ብር ውስጥ 7 ብሩን ቢያጠፋ 13 ብር እጁ ላይ ይተርፋል። ያንን ኪስ ውስጥ አያስቀረውም። እናቴ ይሄ ተርፎኛል ብሎ አምጥቶ ይሰጠኛል። በቃ ሰጥቼ የለ ተጠቀምበት ስለው አይ አንቺ ጋር ቢቀመጥ እኔ ስፈልገው ትሰጭኛለሽ ብሎ ይሰጠኛል እንጂ 20 ብር ነው የሰጠችኝ፣ በዛ ብር በ7 ብሩ ተጠቅሜያለሁ ያኛውን ብር ላጥፋ ብሎ አያጠፋ። በዚህ በጣም ታማኝና አስተዋይ ልጅ ነው።
በምንም አይነት ሁኔታ ውስጥ ማለት እናትክ አትዘንብክ። እናትህ ካዘነችብህ ማለት እናትህ ይቅር ትልሃለች፣ አንተ ላይ ግን ጥሩ ነገር አይደርስም። By the way እና ደግሞ እናትህን ትንሽ ነገር እንኳን እያደረክ አስደስታት። ለምሳሌ አሁን ዝም ብለህ ስትወጣ ስትገባ ሳማት፣ ምን ችግር አለ? እናት ምንም እንድታረግላት አትፈልግም። ባይገርምህ ይሄ በቃ ኖሮ እንድታረግላት ጭራሽ ነው የማትፈልገው። በቃ አንተ እንድትደሰት ነው የምትፈልገው እና ፊትህን በእሷ ፊት ደስተኛ አድርግ። ሊጣችን ኩፍ ብሏል ይላል። ጎመን ዘር ትንሽ ማድረግ አለብን። ምክንያቱም መስማቱና ለመስማቱ ምጣድ የሚታወቀው ጎመን ዘር ሲደረግ ነው። በቃ ዳግም ትለኛለች ቴቴ። ኧረ ይቀጥናል ቴቴ በእናትሽ።
በቃ
ይቀጥናል።
ይቅጠን አይቀጥንም ባሪ።
ይኸው
በቃ እሺ
ይቀጥናል። እኔንማ እኮ አንቺ ምን ሆነሽ ነው? አሁን እጄ እንደዚህ ለምንድን ነው ያደረግሽው? ነው
ምጥ ለእናቱ አስተማረች አለ። ባለቤቴ ሊሞት የመጨረሻ ያለኝ ቃል በጣም የሚያስገርምና የሚያስደነግጥ ቃል ነው ያለኝ። አንበስን አደራ፣ ዳግምን አንበስ ነበር የሚለው እሱና አንበስን አደራ ብሎኝ በቃ ወዲያው ነው ነፍሱ የወጣው።
አላመነችኝም ማለት ነው መጋገር እንደምችል። እቴቴ ይጠቁራል እኮ እኮ ታዲያ
እንዲህ ነው የሚታሰስ።
እንዴት ይኸውልሽ፣ አይሽ ምንም ነው የማታውቂው። በቃ እንደፈለግሽ ማሰስ ትችያለሽ። ይኸውልህ በስመ አብ ወልድ ማለት አለብህ። ካላልክ በቃ ውሃ በላክ ታረጋለህ ማለት አባቴ ታረግና ይሄን ሊጥህን በቃ መዝረክረክ የለብህም። እንደዚህ ታረጋለህ። መዝረክረክ የለብህም። እናቶቻችን አሁን አይዝረከረኩም።
ቃላት የለኝም። ዳግም በጣም ወደዋለሁ። ከምንም በላይ ከማንም በላይ በጣም ያከብረኛል። በእነሱ ልጆቼን በማሳደግ ብዙ ፈተና ብዙ መከራ አይቻለሁ። እግዚአብሔር ደግሞ ድንቅና ውብ ልጆች ሰጥቶኛል። እግዚአብሔርን የሚፈሩ፣ ሰውን የሚያከብሩ፣ እኔን የሚያከብሩኝ፣ እናታችን ተጎሳቆለች፣ እናታችን ከሳሽ ጠቆረችብን ብለው የሚያዝኑልኝ ልጆች ስለሰጠኝ ከማንም በላይ እግዚአብሔርን አመሰግናለሁ።
በስመ አብ ወልድ። ታረጋለህ ማለት ነው አባቴ። ፎጣ፣ ንጹህ ፎጣ ታዘጋጅና እጅህን ጠረግረግ ታደርጋለህ።
አሁን ክደን
ባትነግሪኝም by the way እነጋግራለሁ። By the way ታውቂያለሽ። አሁን ነግሬ ጋገርኩ ለማለት ነው።
አይ አይደለም።
እሺ አሁን አመንሽ መጋገር እንደምችል? አሀ ገና ሳወጣ ነው። አሁን በጣም ዋናው ሳወጣ ዋናው ሲወጣ ነው።
ሲወጣ ነው ዋናው። ዳግም በቃ አባቱ ሲሞት የ2 ዓመት ከ8 ወር ልጅ ነበረ። ግን ዝም ብዬ ሳየው ፌዙ፣ አሿፊነቱ፣ ብዙ ነገሩ ከአባቱ ወረሰው፣ አይቶ ወረሰው ማልለውን ነገሮች የአባቱን ባህሪ ልጅ እሱ ላይ ያለሁኝ። ሌላው ቀርቶ ሚዜያችን አለ፣ አይ ስንታየው መስቀሌ ይላል። በቃ እሱን ያየው ያህል ነው እሱም የሚሰማው። ክፈታውን።
አትንገሪኝ አትንገሪኝ ያልኩሽ እኮ ነው እናቴ። በቃ አንቺ ዝም በይ። ራሴ አላቅም መክፈት፣ ራሴ አላቅም መክፈት። ክፈታውን ትለኛለች። ከዛ ሳይበስልክ ሳወጣው ተቆራረሰብህ፣ ተፈለጠብህ። እሺ ቆይ፣ የሚያጠግብ እንጀራ ከምጣድ ያስታውቃል ማለት ይሄ ነው። አሁን ዝም ብለህ ተመልከት አወጣጤ። በቃ ገፋ ታደርግና ከዛ እዚች ጋር ከፈለክ እንደዚህ አድርገህ ማለት በቃ ብጭቅም ቢልብህ ችግር የለውም። አንዳንዴ ያጋጥማል።
በሴት አቅም ልጆችን እዚህ ደረጃ ማድረስ ቀላል አይደለም። አብሶ ወንድ ልጅ እግዚአብሔር ትልቅ ቦታ ያደርሰው። ዳግም ለእኔ ልጄ ሳይሆን ሕይወቴ ነው። እውነት ነው የምናገረው። አሁን ለቪዲዮ ወይ ለእንትን ሳይሆን መድኃኔዓለም አባት ለሱ እንቅፋት ሁሉ በመንገዱ የተቀመጠው ለእኔ ለእናቱ ያደርግለት።
አባዬ ይጋግር ነበር እንጀራ?
ይሞክራል፣ ግን ጋግሮ አላውቅም ሲጋግር።
እኔ ነኝ ሪከርድ ነው የበጠስኩት።
ግን እሱ የማይችለው ስራ አልነበረም።
እንጀራ ካልጋገረ ምን ትርጉም አለው?
ይጋግራል።
ሀብሲ ጥሎ እንደኔ፣ ኧረ በስመ አብ መቼም ሊሆን አይችልም።
እንዳይቃጠልክ።
እናቴ ቆመሽ ትተኛለሽ፣ አረጅኝም።
ቆይ ቆይ ማሪ።
ኧረ እንዳያቃጥልሽ።
ምን አያቃጥለኝ። ከባለቤቴ እኔ ትልቅ የተማርኩት ትምህርት ምንድነው? ፍቅርን ተምሬያለሁ። ያንተ ዘመድ ያንቺ ዘመድ ብሎ ነገር አላቅም። የእሱንም ዘመዶች የኔንም ዘመዶች እሱ እኩል እንደወድ ስላደረገኝ እግዚአብሔር አባት ነፍሱን በገነት ታኑርልኝ እላለሁ። ስለዚህ ድጋሚ ልገፋው ስትል እዚህ ጋር ያግትብሃል። ግን ዝም ብለህ ስትሰደው እዛ ድረስ ብድግ ይላል። ጫፍ ላይ ምናልባት ትንሽ የያዘች ልጅ ብድግ ስታደርገው ብድግ
ግን አንድ የገባኝ ነገር ምን እንደሆነ ልንገርህ። እናቶች ናቸው የምታወሳስቡት እንጀራ መጋገር ከባድ እንደሆነ። ቀላል ነው በጣም።
በጣም ቀላል ነው። በጣም።
ለምን የምታወሳስቢው?
ምን አወሳሰብኩ ባርዬ?
አሁን ስትሰደው ጥግ ላይ ይዛል የምትይው
አይደለም። አሁን ለምሳሌ ይሄ ሰፌድ ነው አይደለም? እንደዚህ ስከት እንዲህ አሁን ለምሳሌ እዚህ ጋር ስከተው ይሄ ከገደበብህ እዚህ ጋር ሰፌዱ ትኩስ ስለሆነ እንትን ይልብሃል፣ አጠፍ ነገር ያደርጋታል። ገባ? ድጋሚ ሲሰደው ይቆርሰዋል እንጂ ወደዛ አይሄድም ሰፌዱ እንጂ ምንም እንትን ነገር የለውም።
ከባድ ነገር የለውም።
አለዋ።
ስደት ዝም ብለህ ይኸውልህ you see።
ሂድ፣ ጥግ ድረስ ሂድ። በስመ አብ።
ምን?
Nice.
Nice ነው። ውይ እናት ያዘ።
ብድግ አድርገው፣ ብድግ አድርገው። ይውደቅ ይውደቅ በቃ።
አይ አሪፍ ነው። እየሄድኩ ነው።
አዎ በጣም።
አዎ በጣም ትለኛለች።
ተው ያቃጥልሃል። ተው።
ማለቀ እናቴ። ኧረ በስመ አብ።
ልጄ በጣም እወድሃለሁ፣ አከብርሃለሁ። የምትለኝን ሁሉ እያንዳንዷ ቃል እሰማለሁ። መልካሙን ነገር እንዲገጥምህ እመኝልሃለሁ። እግዚአብሔር ትልቅ ቦታ ያደርስክ። እወድሃለሁ ልጄ። እዚህ ጋር ለምን እንደሚቆረስብህ ታውቃለህ? ሊጥ ትደርባለህ። ይኸው እንዲህ ጀመርክ አይደለ? እጅህን ብድግ አድርገህ እዚህ ጋር ጠጋ ብለህ እዚህ ጋር
እኔ እኮ አውቄ ልፈትንሽ ነው እንጂ እችላለሁ። By the way።
አይ እንግዲህ እንዲህ አይነት ጨዋታ አለ እንዴ? አትደርብ፣ የሚቆረስብህ እዛ ጋር ስለሚወፍር ነው አልኩ። የባለቤቴ ወንድሞች እህቶች ከ20 ምናምን ዓመት በላይ ይኸው አብረው ነው ያሉት እንዳለ ትናንት እንደነበረ ዛሬም አልተለዩኝም። በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ከኔ ጋራ ብዙ ብዙ ልፋት ለፍተዋል። ልፋታቸውም ግን መሬት አልወደቀም። የልፋታቸውን ውጤት አሁን በወንድማቸው ልጆች እየተመለከቱት ነው። እንኳን ቆም ሙት ይበላዋል እንጀራ።
ማን ይበላዋል?
ሙት ይባላል።
እንኳን ቁም
እንኳን ቁም ሙት ይበላዋል። አስተካከላክን ባሉ ይነፍስብሃል።
እንኳን ቁም
ሙት ይበላዋል።
እንኳን የቆመ ሰው።